በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ ስሙ እግዚአብሔር የተባለ የአባቶቻችን አምላክ ክብርና ምስጋና ለታላቅነቱ ለማይናወጥ ዙፋኑ ለማይለወጥ ባህሪው ይሁን። የትምህርታችን ርዕስ መንፈሳዊ እድገት የሚል ነው። እግዚአብሔር ትምህርቱን እንዲገልጽልን በጸሎት እንለምነዋለን። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታ ብዛት የዛሬ ሰው ያልከን ሕያው ፈጣሪ ሆይ ከፍ ከፍ እናደርግሃለን። እንደ ቸርነትህ በድካማችን ስላበረታህን፣ በስንፍናችንም ስላተጋህን፣ በበደላችን ስርየት ስለሰጠህን፣ የዛሬ ሰዎች ስላልከንም እናመሰግንሃለን። እኛ ያመለጥን ባሪያዎችህ፣ እኛ የተሻገርን ልጆችህ በእውነት እንደተደረገለት ሰው ሆነን እናደንቅሃለን፣ እናመልክሃለን። ጌታ ሆይ ስለ ቸርነትህ ባሪያዎችህን በጸጋ በአገልግሎት በመንፈሳዊ ሕይወት ደግሞ እንድታሳድገን እንለምንሃለን። እግዚአብሔር ሆይ ለመናገር አንተ አቅም ካልሰጠህ ማንም ሊናገር አይችልም። ሰባኪ መባልም በጸጋህ እንጂ በተፈጥሮ በጉልበት አይደለም። አንተ ካልረዳህም ማንም ያንተን ነገር ማስተዋል አይችልም። ከጠቢባን ዕውቀት ከአስተዋዮችም ማስተዋል በላይ ነውና እባክህን በመካከላችን በብርሃን ተገለጥ። ለእኔ ለባሪያህ የምናገርበትን ጥበብ ለእነዚህ ለባሪያዎች የሚያስተውሉበትን ምክር ከሰማይ ላክልን። እግዚአብሔር እንደሚናገር ሆነን እንሰማ ዘንድ ነፍሳችንን በቅዱስ ፍርሃት ሙላት። ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። የደረቀው ነገራችን በቃልህ ይለምልም። የሞተው ነገራችን ሁሉ በቃልህ ሕይወትን ያገኝ። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን መንፈሳዊ እድገት የሚል ነው። እግዚአብሔር የሚወልድ አባት ነው። እግዚአብሔር የሚያሳድግም ወላጅ ነው። እግዚአብሔር በእኛ ላይ ያለው ዓላማው መወለድ ብሎም ማደግ ነው። እግዚአብሔር ለእግረ መንገድ በረከት አልጠራንም። እግዚአብሔር የጠራን ሰማይን ግብ አድርጎ ነው። እግዚአብሔር የጠራን ሰማይ ላይ ቆሞ ነው። የእስራኤልን ልጆች ገና ከግብፅ ሳይወጡ ስለ ከነዓን ይነግራቸው ነበረ። ማርና ወተት የምታፈስ ግን ጠላቶች የነበሩባት ምድር እሷን እሰጣችኋለሁ ይል ነበረ። ስለዚህ የእስራኤል ልጆች አንድ እርምጃ ከግብፅ ሳይወጡ እግዚአብሔር ግን ስለ ከነዓን ይናገራል። ምክንያቱም ከእግዚአብሔር በቀር መጨረሻው ላይ ቆሞ የሚጠራ ማንም የለም። ከእግዚአብሔር በቀር መጨረሻው ላይ ሆኖ የሚናገር ማንም የለም። እግዚአብሔር እኛን የጠራን ሰማይን ግብ አድርጎ ነው። እኛን የጠራን ሰማይ ላይ ቆሞ ነው። እግዚአብሔር የሕይወታችንን ታሪክ ጻፈ ጻፈ ጻፈና ማጠቃለያ ያደረገው መንግስተ ሰማያት ላይ ነው። ስለዚህ ራሳችንን ከመንግስተ ሰማያት በአፍአ ካገኘነው ምርጫችን ነው። እሱ የመረጠልን የዘላለም ሕይወት ነው። ወገኖቼ መንፈሳዊ እድገት ሁላችን እንመኘዋለን። ለምን አናገኘውም ስንል መንፈሳዊ እድገትን የምንመኘው በቀጠሮ ውስጥ እንጂ በአሁን ውስጥ አይደለም። ስጋዊ ፈውስን በሚመለከት ዛሬ መዳን እየቻልን ቆይ ነገ አንልም።
መንፈሳዊ ድህነትን በሚመለከት ግን ቀጠሮ እናበዛለን። ስጋዊ ብልጥግናን በሚመለከት ዛሬ ማግኘት ከቻልን ነገ ላግኝ አንልም። መንፈሳዊ ጸጋን በሚመለከት ግን ቆይ ይደር እንላለን። ልብ አድርጉ። መጽሐፍ እንደሚነግረን የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። ከሞት መዳን ዛሬ ነው። ከምኞታችንም መዳን ዛሬ ነው። ወገኖቼ ከዛሬ የተሻለ የኛ ቀን የለም። ከዛሬ የበለጠም ትልቅ ስጦታ የለም። ቢያንስ ዛሬ ሰው ቢወስን የዘላለም ሕይወት ያገኛል። ስለዚህ ወገኖቼ ዛሬ እርካብ ነው መወጣጫ፣ ዛሬ ደረጃ ነው መወጣጫ፣ ዛሬ መሰረት ነው መገንቢያ። አዎ እግዚአብሔር የአሁን አምላክ ነው። በዝማሬያችን እንደተናገርነው እግዚአብሔር የዘላለም አፍቃሪ ነው። እግዚአብሔር የዘላለም ወዳጅ ነው። የኛ ወዳጆቻችን በሶስት ይከፈላሉ። ትላንትና ይወዱን የነበሩ፣ ዛሬ የሚወዱን ተረኞች፣ ነገ ደግሞ የማናውቃቸው ሰዎች። እግዚአብሔር ግን የትላንት ወዳጃችን ሆኖ እኛን በልደት ወደ ዓለም አመጣን። የዛሬ ወዳጃችን ሆኖ ከነ አመላችን ከነ ፍላጎታችን ይኸው አኖረን። የነገ ወዳጃችን ሆኖ ስለ ነገ አትጨነቁ አለን። ስለ ነገ አቅማችን ስለሚጨምር አይደለም። ስለ ነገ ጉልበታችሁ ስለሚጨምር አይደለም። ነገን ቀድሜ እየጠበቅኳችሁ ነው። ስራችሁን ሰርቼ እየጠበቅኳችሁ ነው። አዎ ከፍጡራን ወገን የነገ ወዳጃችን ማን መሆኑን በእርግጠኝነት መናገር አንችልም። እግዚአብሔር ግን የነገም ወዳጃችን ነው።
አሜን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ያለ ነው። እግዚአብሔር የነበረ ነው። እግዚአብሔር የሚኖር ነው። እግዚአብሔር ያለ ለትላንትና፣ እግዚአብሔር ያለ ለትላንትና፣ እግዚአብሔር የሚኖር ለዛሬ፣ እግዚአብሔር ለዘላለም ነው። ክብር ምስጋና ለእርሱ ይሁን።
አሜን።
ያለ ለትላንት፣ የነበረ ለዛሬ፣ የሚኖር ለነገ። ስለዚህ ፍቅሩ ትላንት ነበረ፣ ዛሬም አለ፣ ወደፊትም ይኖራል። የማይጠረጠር ፍቅር የእግዚአብሔር ፍቅር ብቻ ነው። ልበ ሙሉ አፈ ሙሉ ሆነን የምንናገረው ስለ እግዚአብሔር ፍቅር ብቻ ነው። ታስታውሳላችሁ፣ ወንጌላዊ ዮሐንስ ራሱን ሲጠራ ፍቁረ እግዚእ አለ፣ ጌታ የሚወደው። እርሱ ጌታን በመውደዱ አይደለም የተመካው፣ ጌታ እሱን በመውደዱ። የኛ ፍቅርማ ዋጃቂ ነው። የኛ ፍቅርማ የሚያረገርግ መሰረት ነው። የኛ ፍቅርማ የቀጤማ ምርኩዝ ነው። የሱ ፍቅር የማይሰበር የሃይማኖት በትር ነው።
አሜን።
የሱ ፍቅር የማይጠልቅ ጀንበር ነው። የእርሱ ፍቅር የማይጠፋ መቅረዝ ነው። ክብር ለእግዚአብሔር ይሁን። አዎ መንፈሳዊ እድገት ወገኖቼ፣ በልጆቻችሁ ደስ የሚላችሁ በመወለዳቸው ብቻ ነው እንዴ? በማደጋቸውም ነው። የመወለድ ሂደት የአንድ ቀን ነው። ማደግ ግን ለዘለቄታው ነው። በዚህ በተሸከምነው ማንነት ውስጥ እስከ ሞት ድረስ የሚያድጉ ነገሮች አሉ። እስከ ሞት ድረስ ጸጉራችን እስከ ሞት ድረስ ያድጋል። አንዳንዴ መቃብር ውስጥ ሁሉ ይቀጥላል። ጥፍራችን እስከ ሞት ድረስ ያድጋል። አፍንጫችን እስከ ሞት ድረስ ያድጋል። በ30 ዓመቱ ድፍጥጥ ሰው አይታችሁ በ60 ዓመቱ ስልክክ ያለ ታዩታላችሁ። በሰውነታችን ላይ ያለማቋረጥ የሚያድጉ ነገሮች አሉ። ከማያቋርጡ እድገቶች አንዱ ወደ ክርስቶስ ማደግ ነው። ስለዚህ ልጆቻችሁ ያስደሰቷችሁ በመወለዳቸው ብቻ ሳይሆን በማደጋቸውም ነው። በማደጋቸው ላይ ግን የትላንት ጠባያቸውን የትላንት መልካቸውን እየተው አዲስ መልክ አዲስ ጠባይ ሲያበጁ ደስተኞች ናችሁ። እንደዚሁም በመንፈሳዊ ሕይወታችን ስናድግ የቀድሞ አድራሻችንን እየጣልን እንመጣለን። በሰዎች ዘንድ የምንታወቅበት ቁጠኝነት፣ ስስት፣ ምቀኝነት፣ ፍርሃት፣ ጥርጥር ሁሉ እየተወገደ አዲስ ማንነት እየያዝን እንመጣለን። አምናም የጥላቻ ሰው ዘንድሮም የጥላቻ ሰው ልንሆን አንችልም። በእውነት ወደ ክርስቶስ ቀርበን ሳንነካ አንቀርም። እንኳን ክርስቶስ ይቅርና 220 ቮልት የኤሌክትሪክ ጉልበት እንኳ ሲነኩት እንደዚሁ አይለቅም። እንኳን ክርስቶስ ይቅርና ወደ ክርስቶስ በእውነት የመጣ ዘማዊው ንጹሕ ይሆናል፣ ሽፍታው ባሕታዊ ይሆናል፣ ሌባው መጽዋች ይሆናል፣ ያ የጥላቻ ሰው አፍቃሪ ይሆናል። ወገኖቼ እድሜ አይለውጥም፣ እውቀትም አይለውጥም። ኢየሱስ ክርስቶስ ግን ይለውጣል። እርሱ ወደዚህ ዓለም የመጣበት አንዱ ዓላማ የአቋም ለውጥ፣ የራዕይ ለውጥ፣ የህይወት ለውጥ ለመስጠት ነው። ይህች ዓለም ስለ ባህሪ ለውጥ ዕለት ዕለት እየተናገረች ነው ያለችው። የባህሪ ለውጥ እናምጣ የሚሉ ማስታወቂያዎች በየጎዳናው ይለጠፋሉ፣ በየጣቢያው ይለፈፋሉ። እንዴት እናምጣው? ሁሉም ሰው ከማይወደው ባህሪው ጋር ይኖራል። ሁሉም ሰው ከሚጠላው ማንነቱ ጋር ይኖራል። ግን ማን ይለውጠው? ወገኖቼ እናንተ ራሳችሁን ለመለወጥ አንድ ነገር ያስፈልጋችኋል፣ መድኃኔዓለም መሆን። እኛ ራሳችንን መለወጥ ብንችል ኖሮ ኢየሱስ ክርስቶስ ወደ ዓለም መምጣት ባላስፈለገው ነበረ። ታዲያ ምን ማድረግ አለብን? በፍጹምነት ለእርሱ መማረክ አለብን። ጌታ ሆይ ለውጠኝ፣ ይሄንን ውሻ አመሌን ውሰድልኝ፣ ታጥቦ ጭቃ ማንነቴን ቀይርልኝ፣ ለውጠኝ፣ ለውጠኝ፣ ለውጠኝ። የቃናን ውሃ ወይን ጠጅ አድርገህ የለወጥ ለውጠኝ። ገዳዩን ሳኦልን ሟች ጳውሎስ ያደረግክ ለውጠኝ። ፈሪውን ጴጥሮስን በ3000 ሕዝብ ፊት ቆሞ በገዳዮች ፊት ቆሞ እናንተ የገደላችሁት እርሱ የሕይወት ራስ ነው ያስባልክ አንተ ለውጠኝ። እግዚአብሔር ይለውጣል። መጽሐፍ ቅዱስን ስናነብ የለውጥ ታሪክ ነው። ልብ አድርጉ። ጌታ ግን የሚፈውሰን ከምንወደው ኃጢአት አይደለም። እርሱ ከምንጠላው ኃጢአት ይገላግለናል። አዎ መንፈሳዊ እድገት ያስፈልገናል። መንፈሳዊ እድገት ያስፈልገናል። ወገኖቼ መንፈሳዊ እድገታችንን ካላሟላን ጸጋ ይጎድልብናል። መንፈሳዊ እድገታችንን ካላሟላን ልናገኘው የሚገባን የቃሉ ዕውቀት እያጠረ ይመጣል። ምክንያቱም እግዚአብሔር ይሄኛውን ትእዛዜ ካልተስማማቸው ሌላ ልቀይርላቸው አይልም። አንድ ነገርን 20 ዓመት ሊነግረን ይችላል። 20 ዓመት አዲስ ነገር መስማት ስንችል ባለመታዘዝ ግን አዲስ ዕውቀት እናጣለን። ስለዚህ ወገኖቼ እግዚአብሔር ያሰበልንን የእውቀት ገበታ ለማግኘት እንኳ መለወጥ ማደግ ያስፈልጋል። አለበዚያ ሁል ጊዜ ሀሁ ነው። ሀሁን ካልለመድን ምናልባት በላይ ይሻላል አይልም መምህሩ። ሀሁን ላለመደ ሁልጊዜ ሀሁ ነው። ስለዚህ መንፈሳዊ እድገት ከሌለን አዲስ ቃልም አዲስ መንፈሳዊ ዕውቀትም አዲስ ጸጋም ልናገኝ አንችልም። ክርስትና ሕይወት ነው። ክርስትና ሕይወት ነው።
በኢየሱስ ክርስቶስ ማመን ሕይወትን ይሰጣል። በኢየሱስ ክርስቶስ ማመን ምን ይሰጣል? ሕይወት ይሰጣል። ሕይወት አንድ ምንጭ ነው ያላት፣ እሱም የተሰቀለው ኢየሱስ ክርስቶስ ነው። ሕይወት አንድ ጅረት ነው ያላት፣ እርሱም ስለ ሁላችን ኃጢአት የሞተው ኢየሱስ ክርስቶስ ነው። ሕይወት ምንድነው ስንል እንቅስቃሴ ነው። እንቅስቃሴ ምንድነው ስንል እድገት ነው። ስለዚህ መንፈሳዊ ሕይወት የክርስቶስን ሕይወት ከመቀበል የሚጀምር ነው። በአጭር ቋንቋ በክርስቶስ መዳን የምንጀምረው በመንፈስ ቅዱስ ቀዳሽነት የምንፈጽመው ነው። መንፈሳዊ ሕይወት ወገኖቼ አምናም 30 ዘንድሮም 30 በሚቀጥለውም ዓመት 30 የሚል የኪሎ ሜትር ድንጋይ ነው። የኪሎ ሜትር ድንጋይ ነው። ክርስትና ለውጥ አለው። የአስተሳሰብ ለውጥ አለው። የርዕዮተ ዓለም ለውጥ አለው። የጠባይ ለውጥ አለው። የአገልግሎት እድገት አለው። ምናልባት በአገልግሎታችን ብዙዎችን ስላልማረክን ወይም ደግሞ የሚታይ ፍሬ ስላላገኘን ያላገለግለን ይመስል ይሆናል። እግዚአብሔርን ያላገለገልን ይመስለን ይሆናል። ልብ አድርጉ። በመጨረሻው ቀን ምን ያህል ሰው አገለገልክ፣ ምን ያህል ሰው አመጣ፣ ምን ያህል ሰው አተረፍክ አይደለም የምንባለው፣ ምን ያህል በታማኝነት አገለገልክ ነው። ማመን የሰዎቹ ድርሻ ነው። ማገልገል የአገልጋዩ ድርሻ ነው። ስለዚህ መንፈሳዊ እድገት የምንለው የአገልግሎታችንን ከፍታ ሳይሆን በዋናነት ሕይወታችን ከክርስቶስ ጋር መጣበቋ ነው። ወገኖቼ ስለ አድማጮቻችን የምንጨነቀው ለምን ይመስላችኋል? ስለ ጌታ ስለማንጨነቅ ነው። ሰዎች ይሰሙኝ ይሆን? ሰዎች ምን አሉኝ እያልን በክርስትናችን ይሉኝታን የምናበዛው ለምን ይመስላችኋል? መጽሐፍ ምን አለ ብለን ስለማንኖር ነው። አንድ ነገር እናውቃለን፣ እኛ ጌታን መከተል። ጌታን ስንከተል ሊከተለን የሚገባው ሁሉ ይከተለናል። ምስጋና ለእግዚአብሔር ይሁን። አዎ መንፈሳዊ ሕይወት በእድገት የሚገለጥ ነው። ክርስትና ፍሰቱን በየጊዜው የሚጨምር መለኮታዊ ወንዝ ነው። ክርስትና እንደ ኩሬ ውሃ የረጋ ወደ ሞት ወደ መበስበስ የሚሄድ አይደለም። በየጊዜው ግለቱን የሚጨምር የእግዚአብሔር ምንድን ነው? ወንዝ ነው። ወንዝ ስለሆነ ክርስትና ሌሎችን ይደርሳል። ወንዝ ስለሆነ ክርስትና ድንበር ሰብሮ ሌሎችን ያረካል። ወንዝ ስለሆነ ክርስትና በተጓዘ ቁጥር እየጠራ ይመጣል። ልብ አድርጉ ወገኖቼ፣ ጽድቅን በአንድ ቀን ልናገኝ እንችላለን። ቅድስና ግን በየዕለቱ ነው። ዕለት ዕለት እንቀደሳለን። አንዳንድ ጊዜ ዕለቱኑ ፍጹም ለመሆን እንፈልጋለን። ዕለቱኑ አገልጋይ ለመሆን እንፈልጋለን። ልብ አድርጉ። ከጉልላት ከጀመራችሁ ወደ መሰረት ነው የምትወርዱት። ከመሰረት ከጀመራችሁ ግን ወደ ጉልላት ነው የምትወጡት። ያመኑ ቀን አገልጋይ መሆን የሚፈልጉ ሰዎች አሉ። ያመኑ ቀን ሰባኪ መሆን የሚፈልጉ ሰዎች አሉ። ያመኑ ቀን ዓለም በቃኝ ብለው መመነን የሚፈልጉ ሰዎች አሉ። ልብ አድርጉ ወገኖቼ፣ ፎቅ ወደ ላይ የሚወጣው ወደ ታች በወረደበት መጠን ነው። ባህር ዛፍ ወደ ላይ የሚንዠረገገው ወደ ስር ወደ ታች ስሩን ባረዘመ መጠን ነው። አለበዚያ ግዝፈቱ ለመውደቅ ይሆናል። ስለዚህ ክርስትና ስር ሰደን የምንታነጽበት ህይወት ነው። ክርስትና ደረጃዎች አሉት። ክርስትና ደረጃዎች አሉት።
ክርስትና ዲሲፕሊኖች አሉት። ክርስትና የእድገት መርሆች አሉት። ዕለት ዕለት እናድጋለን። ዕለት ዕለት የምናድገው ወደ ማን ነው? ወደ ማን ነው? ወደ ክርስቶስ ነው። ወደ ክርስቶስ ነው። ልብ አድርጉ ወገኖቼ፣ ሕይወታችሁን አጠገባችሁ ባለው በደከመው ወንድማችሁ ከመዘናችሁ ትሻራላችሁ። ስለዚህ ንስሐ አትገቡም። ሕይወታችሁን ግን በእግዚአብሔር ቃልና በንጹህ ክርስቶስ መዝኑት፣ ለንስሐ ትበቃላችሁ። ልብ አድርጉ ወገኖቼ፣ መልክን የሚያሳይ ንጹህ መስታወት ነው። ቆሻሻ መስታወት መልክን አያሳይም። የደከሙ ሰዎችም ማንነታችንን ሊያሳዩን አይችሉም። ንጹሑ ክርስቶስ ግን ማንነታችንን ያሳየናል። እውነተኛ ንስሐ በእግዚአብሔር ፊት የምናደርገው ቀራንዮ ላይ ቆመን ራሳችንን ስናየው ነው። ፍርሃት ሰውን ለንስሐ አያበቃም፣ ፍቅር ግን ሰውን ለንስሐ ይጠራዋል። አዎ ክርስትና ግለቱን የሚጨምር የእግዚአብሔር ምንድነው? ወንዝ ነው። እግዚአብሔር ይመስገን። ልብ አድርጉ። ወንዝ ስለ መስጠት እንጂ ስለ መቀበል አያስብም። ክርስትና ከስሌት ውጭ ካልሆነ ክርስትና መሆኑ ይቀራል። ስሰፍርላችሁ የምትሰፍሩልኝ ከሆነ ይሄ ብድር ነው፣ ይሄ እቁብ ነው፣ ይሄ ክርስትና አይደለም። ሳደንቃችሁ የምታደንቁኝ ከሆነ ይሄ ብድር ነው፣ ይሄ ከክልል ከክልል ነው። ወገኖቼ ሕይወት አያደክምም፣ ብድር ግን ያደክማል። ያደክማል። ለሰፈረ መስፈር ያደክማል። ሕይወት ግን አያደክምም። እስቲ ዝም ብላችሁ ይዩት። ማንም ሰው ደከመኝ ይላል። መተንፈስ ደከመኝ ይላል። ከኔ ጋር ያላችሁ መተንፈስ ደከመኝ የሚል ሰው አለ? የለም። ለምን? ሕይወት አያደክምም። ይኸው ልባችን ደም እየረጨ ነው። ኩላሊታችን እያጣራ ነው። ሳምባችን እየሰራ ነው። መላ አካላችን በስራ ላይ ነው ያለው። አንድ የኢንዱስትሪ መንደር ሊሰራ የማይችለውን ነገር ይሄ አካል በውስጡ እያከናወነ ነው። ግን ማሽኑ ሲጮህ ይሰማል? ከኔ ጋር ነው ያላችሁት? ማሽኑ ሲጮህ ይሰማል? ልብ ሲደልቅ ይሰማል? ኩላሊት ሲያጣራ ይሰማል? ሁሉም ነገር በጸጥታ ነው። መንፈሳዊ ስርዓት በጸጥታ ግን በተግባር ላይ ነው። ክርስትና ወገኖቼ የማስታወቂያ ህይወት አይደለም። ክርስትና እዩልኝ ስሙልኝ የሚባልበት አይደለም፣ አይደለም። ክርስትና ማለት ወገኖቼ ዛሬ ብዙዎች ክርስትና እንደሚመስላቸው በየማህበራዊ ሚዲያ ላይ አሜን አሜን ሲሉ መዋል አይደለም። የአሜን ኑሮ መኖር ነው። እሱ ፋሽን ነው ወገኖቼ፣ እሱ ፋሽን ነው። እሱ ስራ ፈትነታችን የወለደውም ነው። ክርስትና ማለት የድሆች ወዳጅ መሆን ነው። የብቸኞች አጋር መሆን ነው። ከችግረኞች ጋር አብሮ መቸገር ነው። የታሰሩትን መጎብኘት ነው። አጠገባችን ካሉት ጋር ሰላምታ አልቆብናል። ከማናቃቸው ሰዎች ጋር ግን ስናወራ እናድራለን። እግዚአብሔር ከዚህ የሽንገላ ህይወት ይገላግለን። ወገኖቼ እውነተኛ ደስታ ትፈልጋላችሁ? እውነተኛ ኑሮ ይኑራችሁ። አጠገቤ ያለችውን እህቴን፣ አጠገቤ ያለውን ወንድሜን እንደምን አደራችሁ ማለት አልቆብኛል። የቤቴን ገበና የውስጤን ስሜት ግን ለማላቀው ሰው ቻት አደርጋለሁ። አዎ ወገኖቼ፣ ማስመሰል ባለበት እረፍት የለም። ድራማ ባለበት እረፍት የለም። ተውኔት ባለበት እረፍት የለም። እረፍት ያለው በእውነት ውስጥ ነው። ዛሬ ሰዎች እየፈለጋችሁ ነው። እናንተ የምታስፈልጓቸው ግን ብዙዎች ናቸው። እናንተ እኮ እግዚአብሔርን አግኝታችኋል። የእግዚአብሔርን ድምፅ ሰምታችኋል። የክርስቶስን ሕይወት ተካፍላችኋል። የመንፈስ ቅዱስን ጸጋ ተጎንጭታችኋል። እናንተ ዛሬ አይዟችሁ የምትባሉ አይደላችሁም። ጌታ ያለው አይዞህ አይባልም። ጌታ ያለው ከአይዞህ በላይ የሆነውን እረፍት አግኝቷል።
እናንተ የምታጽናኑ ናችሁ። አሟችሁ ከሆነ የእናንተ እርሱና የታመሙትን ጠይቁ። ተረብሻችሁ ከሆነ ለታወኩት ጸጥታን ስበኩ። ተጨንቃችሁ ከሆነ በጭንቀት ላሉት ብርሃን አብሩ። የሚለቀቅላችሁ በሰጣችሁት መጠን ነው። የሰማይ አባታችሁ እግዚአብሔር ሰላምን፣ ፍቅርን፣ ይቅርታን በእናንተ በኩል ማስተላለፍ ይፈልጋል። አሸንዳው ዝግ ከሆነ ግን በምን ያልፋል? ስትለቁ ይለቀቅላችኋል። አለበዚያ ወገኖች ያችኑ ነው የምትበሏት። ምክንያቱም በክርስቶስ የተቀበልነው ሕይወት የሚበዛ ሕይወት ነው፣ የሚጨምር ሕይወት ነው። አሊያ ክርስትና ትዝታ እየሆነ ይመጣል። የድሮ ዝማሪያችን፣ የድሮ ፍቅራችን፣ የድሮ አገልግሎታችን፣ የድሮ የድሆች ጉብኝታችን። ክርስትና ሕይወት ነው፣ ትዝታ አይደለም። ክርስትና ሕይወት ነው፣ ትዝታ አይደለም። በትላንት መልካምነት ተረጋግቶ መቀመጥ አይደለም፣ ዛሬም ጨምሮ መስራት ነው። በትላንት ፍቅር መደነቅ አይደለም፣ ዛሬም ማፍቀር መቻል ነው። በሕይወት እስካለው አፈቅራለሁ በሉ እስቲ ለራሳችሁ ወገኖቼ። በሕይወት እስካለው እሰጣለሁ በሉ። ምክንያቱም ዛሬ መስጠት ከቻላችሁ እንድትቀበሉ ማድረግ የሚችለው ነው እንድትሰጡ ያደረጋችሁ። ምርጫ ነው። እማንሰጥ ከሆነ ተቀባይ እንሆናለን። ፍቅርን የምንሰጥ መሆን አለብን ወገኖቼ። አለበዚያ ሰዎች እንዲወዱን እንፈልጋለን። ድምፃቸው በቀዘቀዘ ቁጥር፣ መልካቸው በተለወጠ ቁጥር፣ ፀሐይ የጨለመ አየር የተቋረጠ ያህል ውስጣችን መታፈን ይጀምራል። አዎ ወገኖቼ፣ ዛሬ መንፈሳዊ እድገት ትፈልጋላችሁ? ከራሳችሁ ጋራ፣ አጠገባችሁ ካለው ሰው ጋራ፣ ከእግዚአብሔር ጋር የተበላሸውን ግንኙነታችሁን ዛሬ ማታ ጠግኑት። ሕይወታችሁ መለምለም ይጀምራል። ልብ አድርጉ። የእግዚአብሔር ቃል ሲመጣ ከኃይል ጋር ነው የሚመጣው። ዛሬ ከታዘዛችሁ ዛሬ ማድረግ ትችላላችሁ። ካደረ ግን ኃይሉ ይመለሳል፣ ትእዛዙ ይቀራል። የእግዚአብሔርን ቃል የምንኖረው በእግዚአብሔር ኃይል ነው። ቃሉ ያለ ኃይል ወደኛ አይመጣም። ኃይሉ ግን በጊዜው ይሰራል። ስለዚህ ዛሬ መታረቅ ነው። ዛሬ መስማማት ነው። ዛሬ ችግሮቻችንን መፍታት ነው። እግዚአብሔር ይርዳል።
አሜን።
ወገኖቼ መንፈስ ቅዱስ እየወቀሰን ነው። የሚወቅስ ወዳጅ ነው፣ የሚከስ ግን ጠላት ነው። ሰይጣን ይከሳል፣ መንፈስ ቅዱስ ግን ይወቅሳል። መንፈሳዊ እድገት የህይወት ዘመን ሂደት ነው። መንፈሳዊ እድገት የህይወት ዘመን ምንድን ነው? ሂደት ነው። በአንድ ዘመን የሚያበቃ አይደለም። በአንድ ዘመን የሚቆም አይደለም። ሁል ጊዜ የሚቀጥል በህይወት እስካለን ድረስ የሚቀጥል ነው። ወገኖቼ የታሰበልን የመልካችን ዳርቻ ልጁ ኢየሱስ ክርስቶስን መምሰል ነው። ኢየሱስ ክርስቶስን በዚህ ህልውና በዚህ አካል በሙሉነት መምሰል አንችልም። ስለዚህ እስከ ትንሣኤ አካል ድረስ ገና እናድጋለን። በትንሣኤ አካል ግን ኢየሱስ ክርስቶስን እንመስላለን። ያ የትንሣኤ አካል ኃጢአትን የሚያደርግ እንዳይመስላችሁ፣ የኃጢአት ፈተና እንኳን የለበትም። ከኃጢአት ፈተና የተላቀቀ። እኛ ዛሬ ጽድቅ እያሰብን ኃጢአት እንረግጣለን። እኛ ዛሬ የለበስነው ስጋ አፈር ቢያጥቡት አይጠራም እንደሚባለው እንደዚሁ አልጠራ እያልን እንጨነቃለን። በትንሣኤ አካል ግን ፍጹሙን አካል እንለብሳለን። እግዚአብሔር ይመስገን። እስከዛው ድረስ ግን በዚህ ሟች ስጋ ውስጥ ሆነን እንቃትታለን። አንዱ ማቃሰታችን ምን ይመስላችኋል ወገኖቼ? ዓለሙ ሁሉ የሚያቃስትበት ይሄ ነው ብሎ ግን የችግሩን ስም ያላገኘለት ምን ይመስላችኋል? እንደ እግዚአብሔር ሐሳብ አለመኖር። እንደ እግዚአብሔር ሐሳብ ካልኖርን ተፈጥሮ ራሱ ይቃወመናል። እንደ እግዚአብሔር ሐሳብ ካልኖርን የገዛ ሕሊናችን ባላጋራ ይሆንብናል። የሰላም መሰረቱ እንደ እግዚአብሔር ቃል መኖር ነው። የእግዚአብሔር ቃል የሰላም መሰረት ነው። እግዚአብሔር ይመስገን። ሰላም ዋጋ ያስከፍላል። ሰላም የሚያስከፍለው ዋጋ ምኞትን እምቢ ማለት ነው። ሰላም የሚያስከፍለው ዋጋ ዓለምን መናቅ ነው። ሰላም የሚያስከፍለው ዋጋ ሰይጣንን ወግድ ማለት ነው። ልብ አድርጉ። የክርስትና የእድገቱ ዳርቻ ማንም መምሰል ነው? ክርስቶስን መምሰል ነው። መቼም ክርስቶስን አንመስልምና ክርስትና በማያቋርጥ እድገት ውስጥ ነው። እንዴት ደስ ይላል ወገኖቼ! እገሌን መምሰል ቢሆን ኖሮ ክርስትና ቆሞ ነበረ። ምክንያቱም እገሌን አንድ ቀን መምሰል እንችላለን። ክርስቶስን መቼም ስለማንመስለው ክርስትና በማያቋርጥ እድገት ውስጥ ነው። ልብ አድርጉ። ወደ ክርስቶስ ወደ ጠባያቱ እንጂ የምናድገው ወደ አምላክነቱ አይደለም። ወደ ክርስቶስ ወደ ባህሪው ወደ ጠባዩ ነው የምናድገው። ጠባዩ ፍቅር ነው። ጠባዩ ቸርነት ነው። ጠባዩ ይቅርባይነት ነው። ዛሬ ብዙ ሰዎች ኃይልን ነው የሚፈልጉት። ምን አይነት ኃይል? ባለቤቱ በዙፋን ተቀምጦ ዓለምን መገልበጥ ሲችል በበረት ተወልዷል እኮ። ትልቁ ኃይል ፍቅር ነው። እሺ ኃይል መጣ፣ ምን ልታደርጉት ነው? በደመና ልትሄዱ ነው? ምን ልታደርጉት ነው ወገኖቼ? የምንመኛቸው ኃይሎች አሉ። ከተፈጥሮ በላይ የሆኑ ነገሮችን እንመኛለን። ጌታ ግን ያዘዘልን እርስ በርሳችሁ ተዋደዱ ነው። ስለዚህ ልብ አድርጉ፣ የምናድገው ወደ አምላክነቱ ሳይሆን ወደ ጠባያቱ ነው። አዎ ሁላችንም እንደው በመብረቅ እያረስን ብንሰብክ ደስ ይለናል። ጌታ ግን ፍቅር ነው። እርሱ እየቻለ ይህንን አላደረገም። እሱ ዓለምን የሚያናግረው የሰው ልጆችን የሚያናግረው በፍቅር ቅላጼ ነው። ልጄ ሆይ እፈልግሃለሁ ይመች ይሆን ነው የሚለን። ምን አይነት ትሁት አምላክ ነው! እግዚአብሔር ይመስገን።
አሜን።
እንዴ መቆጣትማ ሁሉ ችሏል እኮ፣ ማፍቀር ነው ያቃተው። መበቀልማ ሁሉ ችሏል፣ ይቅር ማለት እኮ ነው ያቃተው። ትልቁ ኃይል ማፍቀር ነው። ትልቁ ኃይል ይቅር ማለት ነው። ትልቁ ኃይል መቻል ነው። አንድ ሰው ከአንድ ሰው ጋር ተጣልቶ ምን አለው መሰላችሁ? ስሰማ በጣም አዝኜብሃለሁ፣ በጣም ስላዘንኩብህ ልገድልህ እችላለሁ። የምገድልህ ግን ስለቻልኩኝ ሳይሆን ስላቃተኝ ነው። ለካ መግደል አለመቻል ነው፣ መሸነፍ ነው። ይቅር ማለት ግን ብርታት ነው፣ ብርታት ነው። አቅማችሁን በበቀላችሁ መጠን ሳይሆን በይቅርታችሁ መጠን ለኩት። አቅማችሁን ወገኖቼ ክፉ ላደረጉባችሁ ክፉ በመመለስ ሳይሆን መልካም መመለስ ከቻላችሁ በጣም ባለ አቅም ናችሁ። ጌታ ባለ አቅም ነው፣ ይቅር ባይ ነው። ጌታ ባለ አቅም ነው፣ አፍቃሪ ነው። ጌታ ባለ አቅም ነው፣ ሁሉን ለኛ ሰጥቶናል። እግዚአብሔር ይመስገን።
አሜን።
ድንበር ቢያበጅ ኖሮ ምን እንሆን ነበር? እኛ በድንበር አይደለም የምንኖረው፣ በመብት አይደለም የምንኖረው። አዎ ወደ ክርስቶስ ወደ ጠባያቱ እናድጋለን እንጂ ወደ አምላክነቱ አናድግም። ኃይልም ስልጣንም ክብርም ፈቃድም የራሱ የብቻው ምንድነው? ገንዘቡ ነው፣ ገንዘቡ ነው። ልብ አድርጉ ወገኖቼ፣ እድገት ከላይ ወደ ታችና ከታች ወደ ላይ ነው። አንዳንድ ሰዎች ከላይ ወደ ታች ያድጋሉ። ወደ እግዚአብሔር ቤት ሲመጡ ወዲያው አገልጋይ ይሆናሉ።
ወዲያው ምስክር ይሆናሉ። ወዲያው ጸሎተኛ ይሆናሉ። ወዲያው መናኝ ይሆናሉ። ነገር ግን ወዲያውኑ ነገር ዓለሙን ትተው ወደ ቀደመ ማንነታቸው ይመለሳሉ። ክርስትና ከታች ወደ ላይ ሲሆን ጊዜ ይፈጃል። ስለዚህ ያታክታል። እቺን አንፈልጋትም እኛ ሁላችንም። ለዚህ ነው ኃይል የምንለው አይደለ? መመንጠቅ ነው የምንፈልገው። እንደ ኒውክለር መተኮስ ነው የምንፈልገው። አይደለም። ክርስትና ሂደት ነው። መንፈሳዊ እድገት ሂደት ነው። ወገኖች ክርስትና ማለት በጣም ውስብስብ አታድርጉት። እግዚአብሔርን መውደድና ወንድምን መውደድ ነው። ለምንድን ነው የግልጹ ሲያቅተን ክርስትናውን ውስብስብ የምናደርገው? ለምንድን ነው? ለምንድን ነው ወገኖቼ? ክርስትና ረቂቅ ቃላት አይደለም፣ የተባረከ ኑሮ ነው። ክርስትና የቃላት ፍልስፍና አይደለም። ክርስትና የወደቀውን ወንድም ማንሳት ነው። ክርስትና ስሜት አይደለም። ክርስትና ተግባር ነው። ክርስትናን ከፍቅር መነጠል ክርስትናን ያለ ክርስቶስ ማራቆት ነው። ክርስትናን ያለ ፍቅር መስበክ እግዚአብሔርን እንደመሳደብ ነው። ክርስትና ምንድነው? ፍቅር ነው። መንፈሳዊ እድገት ማለትም በመንፈሳዊ ባህሪያት መገለጥ ነው። ምስጋና ለእግዚአብሔር ይሁን። ሳምንት እንደ እግዚአብሔር ፈቃድ እንቀጥለዋለን። የረዳን አምላክ ከኛም ጋር የነበረው ንጉሥ ያስተማረን ሕያው ጌታ ስሙ የተመሰገነ ይሁን። መንፈሳዊ መተከል ከእርሱ ነው። መንፈሳዊ ማደግም ከእርሱ ነው። መንፈሳዊ ፍሬም ደግሞ ለእርሱ ክብር ነው። እግዚአብሔር ይመስገን። አዎ መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ። እንዴ እኛ በሰራን እሱ እንዴት ይመሰገናል? ስራችሁን ስራ አለ፣ ሰሪ አለ፣ ከኋላ አሰሪ አለ። አሰሪው መንፈስ ቅዱስ፣ ሰሪው ክርስቲያን፣ ስራው ፍቅር ነው። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። እኔን ደካማ ባሪያህን ስላገዝከኝ፣ እነዚህን የሚወዱህን ልጆችህን ስላበረታ፣ በመካከላችንም በጸጋህ ቃል ስለመጣህ ተመስገን። አሳድገን።
አሜን።
መንፈሳዊ ሕይወታችን በልምላሜ የተሞላ ይሁን። ጌታ እግዚአብሔር የሚያውከን ከሕይወታችን የተቆረጠ ይሁን።
አሜን።
ሁል ጊዜ ፈቃድህን በመፈጸም አጽናን።
አሜን።
የራስህ አድርገን።
አሜን።
ከጉያ ከሽሽግህ እንዳንወጣ እባክህ እርዳን።
አሜን።
ስለ ሁሉም ተመስገን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።